የሰይጣን ኢላማ ውስብስብ እቅዱ፣ የማሳት ጥረቱ ጥልቅ ነው መንገዱ። በየትውልድ ሁሉ ሰዎች አያስተውሉ፣ አጋዥ መስሎ ሲቀርብ ብዙዎች ተታለሉ። በቀደመው ዘመን ብዙዎች ተሳስተዋል፣ ከጀርባቸው ሲዝት ኢየሱስን ሰቅለዋል። የዚህ ዘመን ሰው ሆይ እውነቱን አዛብቷል፣ በእንብርክክ ጸሎት ብትመረምር ይሻላል። አንቱ የተባሉ አዋቂዎችን ያዘ፣ የዘመኑን ሰዎች ልባቸው ፈዘዘ። ኖህ መሃይም ሰው ነው አያውቅም አስባለ፣ ምድር በውሃ አትጠፋም ይህ ሕልም ነው አለ። ወደ መርከቢቱ ፍጥረታት ሲገቡ ሰው ቢደነግጥ ደነደነ ልቡ። በጆሮአቸው ኩሽ ስል መስሏቸው ጠበቃ፣ በጥፋት ውሃ ሰበብ ታሪካቸው አበቃ። የሰይጣን ኢላማ ውስብስብ እቅዱ፣ የማሳት ጥረቱ ጥልቅ ነው መንገዱ። በየትውልድ ሁሉ ሰዎች አያስተውሉ፣ አጋዥ መስሎ ሲቀርብ ብዙዎች ተታለሉ። በቀደመው ዘመን ብዙዎች ተሳስተዋል፣ ከጀርባቸው ሲዝት ኢየሱስን ሰቅለዋል። የዚህ ዘመን ሰው ሆይ እውነቱን አዛብቷል፣ በእንብርክክ ጸሎት ብትመረምር ይሻላል።
ውድ እግዚአብሔር ወገኖች እንደምን አላችሁ? እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር ጠብቆን በዛሬ በሰንበቱ ዕለት በፊቱ እንድንገኝ ስለረዳን እግዚአብሔርን ከልባችን እጅግ አድርገን እናመሰግነዋለን። አሁን ደግሞ በዚህ በስብከት ጊዜ ትላንትና ያየነውን አንደኛ ክፍል አለ፣ ሁለተኛ ክፍል ደግሞ አንድ ላይ እንቀጥላለን። በእንደ መሰረታዊ ነገር ቀስ እያለን ስለምናይ የመጀመሪያውንም እንድታዩ እየጋበዝኳቸው አሁን ደግሞ ሁለተኛውን part እንቀጥላለን። ሁለተኛውን part ስንቀጥል እንደ መጀመሪያ ጥቅስ አንድ ጥቅስ ላንብብና ከዛ ቀጥሎ ያለውን ደግሞ more በሰፊ እናያለን ማለት ነው። አንድ ጥቅስ ግን ላንብብ መጀመሪያ። ማርቆስ ምዕራፍ 12፣ ማርቆስ ምዕራፍ 12 ቁጥር 28 እና 29 ላንብብና ከዛ በኋላ ሲመጣበት በደንብ ስለምናይ እናያለን። 28 እና 29 እንዲህ ከጸሐፊዎቹ አንዱ ቀርቦ ሲከራከሩ ሰማና፣ ምናልባት screen ኑ share ባረግላችሁ በጣም ደስ ይለኛል። እንዲህ የሚል ሀሳብ እናገኛለን። ከጸሐፊዎቹ አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ ከሁሉ ፊተኛይቱ ትእዛዝ ማንኛይቱ ናት ብሎ ጠየቀ። ማንን ነው የጠየቀው? ኢየሱስ ክርስቶስን ነው የጠየቀው። ምን ብሎ? ከሕግ ሁሉ ፊተኛይቱ ትእዛዝ ማንኛይቱ ናት አለው። ኢየሱስም መልሶ እንዲህ አለው፣ ከትእዛዝ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው ያለው። ጌታ አምላካችን አንድ ጌታ ነው አለው። ማን ነው ያለው? ኢየሱስ ክርስቶስ። ኢየሱስ ክርስቶስ ነው ያለው። ከዛ እንጸልይና ወደ ጥናቱ እንገባለን። እጅግ አድርገን የምትወደን፣ እንደ ዓይን ብሌን የምትጠብቀን ኃያልና አፍቃሪ አምላክ፣ ረድተን በዚህ ሰዓት ኖርን በፊት እንድንገኝ ስለረዳን በልጅ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። አሁንም ደግሞ ቃልን ስናጠና ልክ ለኤማሁስ መንገደኞች እንዳደረግከው፣ አእምሯቸውን እንደከፈትክላቸው፣ ቃልህንም ደግሞ እንደነገርካቸው፣ እንዳብራራህላቸው አሁንም እንለምናሃለን። ኢየሱስ የእግዚአብሔር ልጅ በዚህን ሰዓት እንለምናለን። አእምሯችንን ክፈትልን፣ ቃሉንም ደግሞ አስረዳን እንድንረዳ፣ ይበልጥ ደግሞ አውቀንህ እንድንከተል እርዳን። ለራሳችን አሳልፈህ አትስጠን። ሁሉም ነገር ታደርጋለህ። እናመሰግናለን። በምትወደው በልጅ በኢየሱስ ክርስቶስ ስም ለመን። አባታችን ሆይ ጸሎታችን ስማ። አሜን። ጥሩ። አሁን ትላንትና ያየነውን በሀሳብ ደረጃ ለማንሳት ልሞክርና ምናልባት እናንተም እንድታዩ በዛው እየጋበዝኳቸው ከዛ በኋላ ወደ ዛሬ እንገባለን ማለት ነው። ትላንትና ምንድን ነው ያየነው? እግዚአብሔርን ማወቅ ይቻላል ወይ? አዎ፣ አብን ማወቅ እንደምንችል፣ የእግዚአብሔር ልጅ ኢየሱስ ክርስቶስን ማወቅ እንደምንችል፣ መንፈስ ቅዱስንም ማወቅ እንደምንችል መጽሐፍ ቅዱስን እየጠቀስን እያየን ነበረ። አብን ማወቅ እንችላለን፣ ልጁን ኢየሱስ ክርስቶስን ማወቅ እንችላለን፣ መንፈስ ቅዱስንም ማወቅ እንችላለን። ስለዚህ በመጽሐፍ ቅዱስ ውስጥ አብ አለ፣ ወልድ፣ መንፈስ ቅዱስ አለ። ስለዚህ አብ ማን ነው? ልጁ ኢየሱስ ክርስቶስ ማን ነው? መንፈስ ቅዱስ ማን ነው የሚለውን ነገር ነው የምናየው ብለናል። ምን ወደዚህ ለማያት አመጣ የሚለውን ጥያቄ ካነሳን ደግሞ ክርስቶስ ነው እንደዚህ ያለው፣ እኔ ማን እንደሆንኩኝ አውቃችሁ ካላመናችሁ ትጠፋላችሁ ነው የምለው። Especially ኦሮምኛ version ላይ translation ላይ እንደዛ ነው የምለው። እና እንደዚያም ደግሞ ዮሐንስ ወንጌል ምዕራፍ 10 ቁጥር 14 እና 15 ላይ እኔ እውነተኛ እረኛ ነኝ፣ እኔ በጎቼን እንደሚያውቀው በጎቼም ያውቁኛል። ልክ እኔ አብን እንደሚያውቀው አብ እንደሚያውቀኝ በጎቼም ያውቁኛል፣ እኔም አውቃቸዋለሁ ነው። ስለዚህ ልክ አብ ልጁን እንደሚያውቀው ነው ልጁን የምናውቀው ማለት ነው። ልጁ እንደሚያውቀው ነው አብን የምናውቀው ማለት ነው። ይህ ብቻ አይደለም። መንፈስ ቅዱስንስ አሁን እናውቀዋለን። ምክንያቱም የሁለተኛ ዝናብ ብለን ስለምንጠብቅ የማናውቀውን ነገር ስለማንቀበል ስለዚህ እናውቀዋለን ማለት ነው። ለዚህ ብቻ አይደለም። መጽሐፍ ቅዱስ ዮሐንስ ወንጌል 14:17 ላይ ታውቁታላችሁ ስላለ ነው። ዮሐንስ መልእክት ምዕራፍ አንደኛ ማለት ነው ምዕራፍ 4 ቁጥር 6 ላይ የእውነትንና የውሸትን የሐሰትን መንፈስ ለይታችሁ ታውቁታላችሁ ስለተባለ ነው ማለት ነው። በጣም ጥሩ። ይሄ ከተባለ ማወቅ ከቻለን መጽሐፍ ቅዱስን ትላንት እንዳየነው እሱን በደንብ ማለት ትችላላችሁ። አሁን የዛሬው ደግሞ የምናየው አንድ አምላክ፣ የመጽሐፍ ቅዱሱ አንድ አምላክ ማን ነው? ይህን ስል ትላንትና ስናይ ሙሴን፣ ጳውሎስን፣ ክርስቶስን ስናይ ማን ነው ብሎ በመጠየቅ ወይ ደግሞ ያመኑትን ከማወቅ አንጻር እንዴት እንደገለጹ አይተን ነበር። ለምሳሌ ሙሴ ከማሄዱ በፊት፣ ወደ ግብፅ ወር ከማውረዱ በፊት መጀመሪያ የሱ ጥያቄ የነበረው ማነህ ነው። ስምህ ማን ነው? ወይ ደግሞ እነሱ ማን ነው ብሎ በጠየቁኝ ምን ብዬ ልመልስ ነው ያለው? ምን ብዬ ልመልስ ነው ያለው? ጳውሎስም በደማስቆ መንገድ ሲያዝ የመጀመሪያው ጥያቄ እሱ ያነሳው አንተ ማነህ የሚለው ነው። አንተ ማነህ የሚለው ነው። በዚህ ነገር ላይ depend ሆነን እኛም ደግሞ የዘመናችንን መልእክት የተቀበልነው ደግሞ ለዓለም የምስራች የምንሰብከው ማን ነው ብለን ነው ለዓለም የምንናገረው ነው። ማን ነው ብለን ልክ እንደ ጳውሎስ አደራ የተቀበልንን ማን ነው ብለን ነው የምንናገረው። ስለዚህ የመጽሐፍ ቅዱሱ አንድ አምላክ ማን ነው? መጽሐፍ ቅዱስ ምን ይላል? ልክ እንደ ትላንትና ነው የምናደርገው። ሙሴ ክርስቶስን ጳውሎስን እያደረግን ነው የምናየው። ሙሴም እንዴት ነው የገለጸው? እንደዛም ደግሞ ክርስቶስ እንዴት ነው የገለጸው? ጳውሎስ ደግሞ እንዴት ነው የገለጸው የሚለው ነገር እናያለን። እሱን ካየን በኋላ ደግሞ ክርስቶስ የእግዚአብሔር ልጅስ ማን ነው? እንዴት እኛ እንደምንገልጸው አይደለም፣ አብ እንደሚገልጸው ማን ነው የሚለው ነገር በዚህ እናያለን። ከዛ ጥናታችን እንጀምራለን። መጀመሪያ የምናየው ምናልባት ይሄ ማርቆስ ምዕራፍ 12 ላይ የተጠቀሰውን ጥቅስ ክርስቶስ ከየት ነው የጠቀሰው? ይህን ጥቅስ እሱን እናያለን። ከዘዳግም ምዕራፍ 6 ቁጥር 4 ላይ ያለውን ሐሳብ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። ስለዚህ እዚህ ጋር ምንድን ነው ያለው? አንድ አምላካችን አንድ እግዚአብሔር ነው ያለው። ወደ ምዕራፍ 4 ልመልሳቸው። አንድ አምላክ ወይ ደግሞ አንድ እግዚአብሔር ያለውን እንዴት ነው የገለጸው? አሁን ዘዳግም ምዕራፍ 4 ቁጥር 35 እና 39 ላይ፣ 35 እንደዛም 39 ላይ፣ okay። እግዚአብሔር አምላክ አንድ እግዚአብሔር አምላክ እንደሆነ ታውቁ ዘንድ ይህ ለእናንተ ተገለጠ፣ እርሱም ሌላ አምላክ የለም፣ ከእርሱም ሌላ አምላክ የለም። ቁጥር 39 ላይ እንግዲህ እግዚአብሔር በላይ በሰማይ ብቻም በታችም በምድርም አምላክ እንደሆነ ሌላም እንደሌለ ዛሬ እውቁ፣ በልብም ያዝ። ዛሬ እወቅ በልብም ያዝ ነው የምለው። ስለዚህ እዚህ ጋር ሙሴ አንድ አምላክ መሆኑ ከሱ ውጪ ሌላ አምላክ እንደሌለ ያስቀምጣል። Okay፣ የሙሴን ይሄን ያክል ከወሰድን ቀጥታ ከሙሴ ደግሞ ቀጥሎ ያለው ኢየሱስ ክርስቶስ ነው።
ወደ ጳውሎስ ከመምጣታችን በፊት ይሄ አንድ አምላክን እንዴት ነው የሚገልጸው ክርስቶስ? መጀመሪያ ቀጥታ ወደ መጀመሪያ ወደ አነበብነው ጥቅስ ስንሄድ ማርቆስ ምዕራፍ 12 ከቁጥር 28 ወደ ታች እናነባለን እስከ 34። ቀስ እያልን ነው የምናነበው። ቁጥር መጀመሪያ 28 ላይ የሰውየውን ጥያቄ ነው የምናየው። ምን ይላል? ከጻፊዎቹም አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ ከሁሉ ፊተኛይቱ ትእዛዝ ማንኛይቱ ናት ብሎ ጠየቀ። ኢየሱስም መልሶ እንዲህ አለው፣ ከትእዛዚቱ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። Wow! ቅድም ሙሴ የተናገረውን ማነው? ክርስቶስ ደግሞ ምን አደረገ ማለት ነው? ደገመ። ምን በማለት? አንድ እግዚአብሔር ነው፣ አንድ ጌታ ነው በማለት። የሰውየውን ጥያቄና የክርስቶስን መልስ እኒ የሰውየው ጥያቄ ከትእዛዝ ሁሉ ፊተኛይቱ የትኛው ናት ነው። ከሕጉ ከትእዛዚቱ ማንኛይቱ ናት የሚለውን ጥያቄ ነው ሰውየው የጠየቀው። ክርስቶስ ደግሞ የመለሰው እስራኤል ሆይ ስማ አምላካችን አንድ ጌታ ነው ብሎ ነው የመለሰው። ስለዚህ ሕጉን ከማወቅ በፊት መጀመሪያ ልታውቀው የሚገባው ያ አንድ የሆነ አምላክን ነው። እሱ አንድ አምላክ ነው። እሱን ማወቅ አለብን መጀመሪያ የሚቀድመው። ከዛ በኋላ እሱን ካወቅን እሱን በፍጹም ልባችንን በፍጹም ሀሳባችን መውደድና ሰውን እንደ ራሳችን መውደድ ነው። መጀመሪያ አምላክ ማወቅ የመጀመሪያ principle ነው ማለት ነው። ማን ነው የመለሰው? ይሄ ክርስቶስ ነው የመለሰው። በደንብ ልናውቀው ይገባል። አንዳንድ ጊዜ እንደ ቤተክርስቲያናችን የእግዚአብሔርን ሕግ በጣም መጠበቅ እንዳለብን እንናገራለን። በጣም ትክክል ነው። ይበልጥ ደግሞ አራተኛው ትእዛዝ፣ አዎ በጣም ትክክል ነው ሰንበት። ግን ከዚህ ሁሉ የሚበልጠው መጀመሪያ እግዚአብሔርን ማወቅ ነው። ይሄን ደግሞ ከቤተ ክርስቲያናችን አነሳስ ጋር እንዴት እንዳለው ቀጥሎ በምናየው ክፍል ውስጥ በደንብ እናያለን። በጣም ጥሩ። ወደዚህ ሀሳብ እንመለስ። ኢየሱስም መልሶ እንዲህ አለው፣ ከትእዛዝ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ አምላካችን አንድ ጌታ ነው ነው ያለው። ይቀጥልና ቁጥር 30 እና 31 ላይ አንተም በፍጹም ልብ፣ በፍጹም ነፍሴ፣ በፍጹም ሀሳቤ፣ በፍጹም ኃይሌ ጌታ አምላክን ውደድ የምትል ናት ፊተኛይቱ ትእዛዝ ይቺ ናት። ሁለተኛይቱ ባልንጀራህን እንደ ራስህ ውደድ የምትል እርሷን የምትመስል ይቺ ናት። ከነዚህ የምትበልጥ ሌላ ትእዛዝ የለችም ነው ያለው። ስለዚህ አንደኛ ትእዛዝ የእግዚአብሔር ፍቅርን የሚያመላክት ከአንደኛ ትእዛዝ እስከ አራተኛ፣ ከአምስተኛ ጀምሮ ደግሞ እስከ 10ኛ ለሰው ከአስርቱ ትእዛዛት ማለት ነው። ከዚህ የሚበልጥ ሌላ የለም ነው ያለው ክርስቶስ። በጣም ጥሩ። አሁን ደግሞ የምናየው እስቲ የሰውየው መልስ ደግሞ እኒ ቁጥር 31 ላይ፣ ቁጥር 32 ላይ ጸሐፊውም መልካም ነው መምህር ሆይ፣ አንድ ነው እግዚአብሔር አንድ ነው፣ ከእርሱ በቀር ሌላ የለም ብለህ በእውነት ተናገርክ አለው። ስለዚህ ከእሱ በቀር ሌላ የለም ብለህ የተናገርከው ነገር ምንድን ነው ያለው? እውነት ነው፣ እውነት ተናገርክ አለው። በፍጹም ልብ፣ በፍጹም አእምሮ፣ በፍጹም ነፍስ፣ በፍጹም ኃይል እርሱ መውደድ ማንን? አንድ እግዚአብሔርን አንዱ መውደድ፣ ባልንጀራህን እንደ ራስህ መውደድ ከሚቃጠለው መስዋዕት ከሌላው መስዋዕት ሁሉ የሚበልጥ ነው አለው። ይሄ የማን መልስ ነው? የጸሐፊው መልስ ነው ማለት ነው። ክርስቶስ አሁን ወይ ጸሐፊውን ማረም መቻል አለበት፣ ወይ ደግሞ ጸሐፊውን ደግፎ አዎ እንደዛው ነው ማለት አለበት። ምክንያቱም ስለ አንድ አምላክ ነው እያየን ያለ ነው። ከላይም ቁጥር 29 ላይ ምን ብሎ ተናግሮታል? አንድ አምላክ ነው ብሎ ተናግሮታል። ቁጥር 32 ላይ ሰውየው ደግሞ ያን ሳንጠናከር አዎ አንድ ነው ያልከው እሱ ትክክል ነው እውነት ነው ያለው። ቁጥር 34 ላይ ክርስቶስ እንደዚህ አለ። ኢየሱስም በአእምሮ እንደመለሰ አይቶ፣ ማን ነው በአእምሮ የመለሰው? ሰውየው። አንድ አምላክ ነው ያለው ትክክል ነው ማለት ነው ክርስቶስ? አዎ። ሰውየውም ይህን በደንብ ተረድቷል? አዎ። ስለዚህ ሰውየው በአእምሮ ምን አድርጎታል? መልሶታል። አይቶ አንተ ከእግዚአብሔር መንግስት የራቅክ አይደለም አለው። እዚህ ጋር በጣም ልናሰምርበት የሚገባው ትልቅ ጉዳይ አለ። አንድ አምላክ መሆኑን ክርስቶስ አልተቃወመም። አንድ አምላክ አብ አባት መሆኑን እንመጣበታለን። ጳውሎስም እንዴት እንደሚገልጽ ይሄን አልተቃወመም። ግን ከእግዚአብሔር መንግስት ምን የሆንክ አይደለም፣ የራቅክ አይደለም። ቁጥር ዮሐንስ ወንጌል ላይ ደግሞ ሲገልጽ እናያለን። ሙሉ የህይወት አለ ብሎ የምናገርበት ምዕራፍ ይሄ ከእግዚአብሔር መንግስት የራቅክ አይደለም እንጂ የእግዚአብሔር መንግስት ውስጥ ወይ ደግሞ የእግዚአብሔር መንግስት የዘላለም ህይወት ታገኛለህ የሚል አይደለም። ክርስቶስ የተናገረው ከእግዚአብሔር መንግስት የራቅክ አይደለም። ከዛ በኋላ ማንም ሊጠይቀው አልደፈረም። ምክንያቱም ወደዚህ መንግስት የሚያደርሰው መንገድና እውነት ህይወት የሆነው የእግዚአብሔር ልጅ ኢየሱስ ክርስቶስ እሱን ማወቅ ስላለበት ማለት ነው።
በጣም ጥሩ። አሁን ሁለተኛውን ጥቅስ እኒ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እንዴት ክርስቶስ እንደመለሰ ወይ ደግሞ እንደተገለጸ እናያለን። ቁጥር 3 ላይ፣ ከቁጥር 3 ከማየታችን በፊት ግን ከቁጥር 1 ማየት እንችላለን። እንዲህ ይላል፣ አብ መሆኑን በደንብ እንዲገባን ምን ይላል? ኢየሱስም ይህን ተናግሮ ወደ ሰማይ አይኖቹን አነሳና እንዲህ አለ፣ አባት ሆይ ነው ያለው። ስለዚህ እያዋራ ያለው ክርስቶስ ማንን ነው? አብን ነው ማለት ነው። አባት ሆይ ሰዓቱ ደርሷል፣ ልጅህን ያከብርህ ዘንድ በስጋ ሁሉም ላይ ስልጣን እንደሰጠኸው ለሰጠውም ሁሉ የዘላለም ሕይወት ይሰጣቸው ዘንድ ልጅህን አክብራለሁ። ስለዚህ የዘላለም ሕይወት የሚሰጠው ማን ነው? ራሱ ልጁ ነው ማለት ነው። በጣም ጥሩ። ቁጥር 3 ላይ እውነተኛ አምላክ ብቻ የሆንከው አንተን፣ ቅድም ማርቆስ ምዕራፍ 12 ላይ አንድ አምላክ ያለው ማለት ነው። አንተን የላከኸውንም ኢየሱስ ክርስቶስን ያውቁ ዘንድ እቺ የዘላለም ሕይወት ናት ነው ያለው። ቅድም ሰውየው አንድ አምላክ ነው ጸሐፊው ማለት ነው። አንድ አምላክ ነው ስል አንተ ከእግዚአብሔር መንግስት የራቅክ አይደለም ነው ያለው እንጂ የዘላለም ሕይወት አለ አላለም። እዚህ ጋርስ እውነተኛ አምላክ ብቻ የሆንኩ አንተን የላከኸውንም ልጅን ያውቁ ዘንድ እቺ የዘላለም ሕይወት ነው ያለው። ስለዚህ ሰውየው ጸሐፊው የዘላለም ሕይወትን ለማግኘት ልጁንም ማወቅ መቻል አለበት ማለት መቻል ነበረበት ማለት ነው። በጣም የሚገርም ነው። ማወቅ ነበረበት ማለት ነው። ስለዚህ እቺ የዘላለም ሕይወት ናት። ስለዚህ እንደ ክርስቶስ አንድ አምላክ እውነተኛ የመጽሐፍ ቅዱስ አምላክ ማን ነው ማለት ነው? አብ ነው ማለት ነው። እንደማ እንደ ኢየሱስ ክርስቶስ። ትላንትና ስናይ ከአብ ውጪ ልጁን ወልድን የሚያውቅ የለም። ከወልድ ውጪ ወልድም ሊገልጥለት ከፈቀደ ውጪ አብን የሚያውቅ የለም። በጣም የሚገርም ነው። እስቲ እሱን ጥቅስ አሁንም እኒ ሉቃስ ምዕራፍ 10 ቁጥር 22፣ ሉቃስ ምዕራፍ 10 ቁጥር 22 ላይ ምንድን ነው የምለው? ቁጥር 22 ላይ እንዲህ ይላል፣ ሁሉ ከአባቴ ዘንድ ተሰጥቶኛል፣ ወልድን ማን እንደሆነ ከአብ በቀር የሚያውቅ የለም፣ አብንም ማን እንደሆነ ከወልድ በቀር ወልድም ሊገልጥለት ከፈለገው በቀር የሚያውቅ የለም። ስለዚህ ወልድ እንደሚያውቀው ነው የምናውቀው ማለት ነው። ምክንያቱም ከወልድ በቀር ማንም የሚያውቀው ስለሌለ፣ ማንም? አብ። ስለዚህ አብ አንድ አምላክ እውነተኛ አምላክ ነው ማለት ነው። በመጽሐፍ ቅዱስ ማን ነው የገለጸው? ክርስቶስ ነው የገለጸው። ከክርስቶስ በላይ የሚያውቅ አለ ወይ? የለም፣ የለም። ምክንያቱም መጽሐፍ ቅዱስ ምንድን ነው የሚለው? ዮሐንስ ወንጌል ምዕራፍ 1:18 ላይ እግዚአብሔርን ያየ አንድ ሰው እንኳ የለም፣ በእቅፉ ያለው አንድያ ልጁ እሱ ተረከ ነው የሚለው። ስለዚህ ዕብራውያን ምዕራፍ 1 ቁጥር 3 ላይም ያን ነው የምናገኘው። ምክንያቱም ክርስቶስ ማን ነው የሚለው ነገር ስናይ እንመጣበታለን። ስለዚህ አንድ አምላክ የመጽሐፍ ቅዱስ ማን ነው ማለት ነው? አብ ነው ማለት ነው። እሺ፣ እስቲ ጳውሎስ ደግሞ እንደገለጸ እንየው። ምክንያቱም ከክርስቶስ ቀጥሎ ያለው ጳውሎስ ነው ማለት ነው። ከዛ በኋላ ስለመጣ ጳውሎስ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ፣ እሱን ከማንበባችን በፊት ግን እስቲ ወደ ጢሞቴዎስ እንሂድ። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ እንዲህ የሚል ሀሳብ አለ። ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለና፣ ምናልባት ከዛ በፊት ቁጥር 3 እና 4 እስቲ አንድ ላይ ላንብብ። ሰዎች ሁሉ ሊድኑና እውነትን ወደ ማወቅ ሊደርሱ በሚወደው በእግዚአብሔር በመድኃኒታችንም ፊት መልካሙና ደስ የሚያሰኝ ነው። እግዚአብሔር ምን የሚያደርግ? ሰዎች ሁሉ እንዲድኑና እውነትን ወደ ማወቅ እንዲደርሱ። መዳን አለ። ከዛ በኋላ እውነትን ማወቅ፣ ሙሉ እውነትን ማወቅ አለ። ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ስንቀበል በሱ እንድናለን። በዛም ፍሬ ለማፍራት ደግሞ እሱን አውቀን የእሱን character የእሱን ባህሪ ልናንጸባርቅ ይገባል ማለት ነው። ምክንያቱም ፍሬ የማያፈራ ዛፍ ቅርንጫፍ ሁሉ ይቆረጣል ስለሚል ማለት ነው። ከዛ ምን ይላል ቁጥር 5 ላይ? አንድ እግዚአብሔር አለና፣ ስለዚህ ሰው ሁሉ ይሄን ሊያውቁ ይገባል፣ ሊያውቁ ይገባል ለመዳን፣ እንደዛም ደግሞ እውቀትም ተብሎ እውቀትን ለማግኘት ይህን ነው ማወቅ አለበት ነው። አንድ እግዚአብሔር አለና፣ አንድ እግዚአብሔር ማን ነው? እንደ ክርስቶስ ገለጻ አብ። በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱ ሰው የሆነው ኢየሱስ ክርስቶስ። ሰው የሆነው ኢየሱስ ክርስቶስ፣ the man Jesus Christ። ምክንያቱም ለምን ነው ሰው የሆነው የተባለው? ከሰብአዊነት ጋር እየተገናኘው ሰብአዊነትን የሚያውቀው እሱና እሱ ብቻ ስለሆነ፣ እሱና እሱ ብቻ ስለሆነ እሱ ነው ምን የሚያደርግ የሚያውቅ ማለት። ለዚህ ነው ሰው የሆነው የተባለው። ሰውንና አምላክን የሚያገናኝ እሱ ስለሆነ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ። እሱም ሰው የሆነው ኢየሱስ ክርስቶስ ነው የምለው። ይህም ማን ነው እያለ ያለው? ጳውሎስ። አንድ አምላክ ማን ነው? አብ።
እሺ፣ እኒ አሁንም ገላትያ ምዕራፍ 3 ቁጥር 20 ላይ እንዲህ የሚል ሀሳብ እናገኛለን። ገላትያ ምዕራፍ 3 ቁጥር 20 ላይ እንዲህ ይላል፣ መካከለኛ ለአንድ ብቻ አይደለም። መካከለኛ ለአንድ ብቻ አይደለም። እግዚአብሔር ግን አንድ ነው። እግዚአብሔር ግን አንድ ነው። ይሄ ውጥት አድርገን ልንቀበለው ይገባል። ምክንያቱም የመጽሐፍ ቅዱስ ቃል ስለሆነ እግዚአብሔር ግን አንድ ነው። መካከለኛ ለአንድ ብቻ የቆመ አይደለም። ክርስቶስ ግን ምንድነው? መካከለኛ ነው። ለሰውና ለእግዚአብሔር መካከለኛ የሆነ ማለት ነው። እግዚአብሔር አንድ ነው። በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ ነው። እሱም ሰው የሆነው ኢየሱስ ክርስቶስ በመለኮታዊነቱ ከአብ ጋር፣ በሰብአዊነቱ ከሰው ጋር መካከለኛ የተባለው እርሱ ብቻ ነው ማለት ነው። ይሄ አንድ አምላኩን ጥርት አርጎ ጎላ አርጎ ሲያወጣ ጳውሎስ እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ፣ ከቁጥር 5 ልጀምር። መቼም ብዙ አማልክትና ብዙ ጌቶች አሉ። ነገር ግን በሰማይ ሆነ በምድር ሆነ አማልክት የተባሉ ምንም ቢኖሩ ለእኛስ ነገር ሁሉ ከእርሱ የሆነው እኛም ለእርሱ የሆነን አንድ አምላክ አብ አለ። አንድ አምላክ አብ አለ። ሙሴ አንድ አምላክ አብ፣ ክርስቶስ አንድ አምላክ አብ፣ ጳውሎስ አንድ አምላክ ያለው አብ ነው ማለት ነው። ስለዚህ አንድ አምላክ በመጽሐፍ ቅዱስ የተባለ ማን ነው? አብ ነው ማለት ነው። እንደ ሙሴ፣ እንደ ጳውሎስ፣ እንደ ክርስቶስ አገላለጽ ለእኛስ ነገር ሁሉ ከእርሱ የሆነው እኛም ለእርሱ የሆነን አንድ አምላክ አብ አለ። ነገር ሁሉ በእርሱ በኩል የሆነው፣ በመካከለኛ ማለት ነው። በኩል የሆነው፣ ከአብ በኢየሱስ ክርስቶስ በኩል የሆነው እኛም ለእርሱ የሆነን አንድ ጌታ፣ እኛም በእርሱ የሆነን፣ እኛም በእርሱ ነው የተፈጠርነው፣ የሆነን አንድ ጌታ ኢየሱስ ክርስቶስ አለን ነው። በጣም ጥሩ። ስለዚህ ከ የሆነው ምንጭ አብ አለ፣ ባ የሆነ ደግሞ በእርሱ በኩል የሆነው ኢየሱስ ክርስቶስ አለ ማለት ነው። ስለዚህ አንድ አምላክ መጽሐፍ ቅዱሱ ማን ነው? አብ ነው ማለት ነው። ጥሩ፣ ወደ ኤፌሶን እንሂድ። ኤፌሶን ምዕራፍ 4 ከቁጥር 4 እንጀምር። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ። ስለዚህ መንፈስ አካል አይደለም ማለት ነው። አንድ አካል አለ፣ አንድ መንፈስ አለ። መንፈስን አካል ማለት አንችልም። መንፈስ መንፈስ ነው፣ አካል ደግሞ አካል ነው። በጣም ጥሩ። አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት አለ። ከሁሉ በላይ የሚሆን በሁሉ የሚሰራ በሁሉም የሚኖር አንድ አምላክ የሁሉ አባት አለ። ስለዚህ አብ ከሁሉ በላይ ነው። አንድ አምላክ አብ ነው ማለት ነው። በጣም ጥሩ። እስካሁን ባየነው ልክ ክርስቶስ እንዳለው፣ ሙሴም እንደገለጸው፣ እንደዛም ደግሞ ጳውሎስም እንደተናገረው አንድ አምላክ አብ ነው ማለት ነው። በጣም ግብዳ ጥያቄ፣ ግብዳ ጥያቄ። አንድ አምላክ አብ ከሆነ ኢየሱስ ክርስቶስስ ማን ነው? ኢየሱስ ክርስቶስ ቶሎ በምናውቀው ቶሎ ለመመለስ አንቸኩል። አብ ምን ይላል በምለው እንሂድ። ምክንያቱም ከአብ በቀር ልጁን የሚያውቅ የለም ብለናል። እሱ ብቻ አይደለም፣ ክርስቶስ እንዲህ ብሎ ተናግሮታል። አብ ወደ እኔ ካልሳበ ማንም ወደ እኔ ሊመጣ አይችልም ብሎ ተናግሮታል። ስለዚህ ክርስቶስ ባለው መሰረት አብ እስቲ ወደ ክርስቶስ ይሳበን። አብ ስለ ክርስቶስ ምን ያርገን? ይንገረን። እኛ ደግሞ አብ ስለ ክርስቶስ የተናገረውን ነገር ምን እናደርጋለን ማለት ነው? እናያለን ማለት ነው። እስቲ ለማየት ያክል ጥቅሱን ታውቁታላችሁ። ቅድም ተናግሬያለሁ፣ ግን እስቲ እናነበው። ቅድም ሉቃስ ነው ያነበብኩት። አሁን ደግሞ ማቴዎስን ላንብብ። ማቴዎስ ምዕራፍ 11 ቁጥር 27 ላይ እንዲህ ይላል፣ ሁሉ ከአባቴ ዘንድ ተሰጥቶኛል፣ ከአብ በቀር ወልድን የሚያውቅ የለም፣ ከወልድ በቀር ወልድም ሊገልጥለት ከፈቀደው በቀር አብን የሚያውቅ የለም። ስለዚህ ወልድ እንዴት ይገልጸዋል አብን ብለን እና አይተናል ማለት ነው፣ ምን ብሎ እንደምናገር። በኋላ ላይ ግን ይሄ ወልድ አብን እንዴት እንደሚገልጽ አንድ አምላክ ብቻ ከመሆኑ ባሻገር እንዳለ ክርስቶስ የሚናገረውን ነገር እናያለን። መጀመሪያ አብ ስለ ክርስቶስ የሚናገረውን ነገር እናይና መጨረሻ ላይ ደግሞ ክርስቶስ ስለ አብ የሚናገረውን ነገር በማየት more conclude እናደርጋለን ማለት ነው። ስለዚህ ከአብ በቀር ወልድን የሚያውቅ የለም ስላለ አብ ስለ ልጁ ምን ይላል? ሁለተኛ ክርስቶስ ያለውን ቃል ልድገም። ዮሐንስ ወንጌል ምዕራፍ 6 ቁጥር 45፣ 65፣ 44 ይመስለኛል። ቁጥር 65ንም ደግሞ ሄደን እናያለን። 44 ላይ የላከኝ አብ ካሳበው በቀር ወደ እኔ ሊመጣ የሚችል የለም። ልጁ ወደ አባት ይስበናል፣ አባት ደግሞ ወደ ልጁ ነው የሚስበን። አብን እንድናውቅ የሚረዳን ልጁ ነው። ልጁን እንድናውቅ ደግሞ የሚረዳን አብ ነው። ይህ ሁሉ በምንድን ነው የሚሆነው ማለት ነው? በመንፈስ። አብ በመንፈሱ ልጁም በመንፈሱ አብን እንድናውቅ ይረዳናል። ስለዚህ መንፈስ ቅዱስ ደግሞ እንዴት እንደምንረዳ በኋላ እንመጣበታለን። ስለዚህ አብን ማን እንደሆነ እንድናውቅ የሚረዳን ልጁ ነው። ልጁን ማን እንደሆነ እንድናውቅ የሚረዳን አብ ነው። ምክንያቱም ከአብ በቀር የሚያውቅ የለም ስላለ። ወደ ሌላ ለመዝለል የቸኮላችሁ ሰዎች ተመለሱ። ልጁን ማን እንደሆነ እንድናውቅ የሚረዳን ሌላ አምላክ አይደለም፣ አብ ነው እንጂ ከአብ ውጭ የሚያውቅ የለም ስለሚል እኛም አብ ከገለጸልን በኋላ ነው ስለ ልጁ የምንናገረው። በጣም ጥሩ። ቁጥር 44 65 ላይ እንሂድ። 65 ላይም እንደዚህ ይላል፣ ደግሞም ስለዚህ እላችኋለሁ ከአብ የተሰጠው ካልሆነ ወደ እኔ ሊመጣ የሚችል የለም። አሁን እንግዲህ አብ ስለ ልጁ ምን ይላል የሚለውን ነገር ነው የምናየው። ልጁ ማን ነው? አንድ አምላክ አብ ከሆነ ልጁስ ማን ነው? ልጁስ ማን ነው? አንደኛ አብ እንዴት ያውቀዋል? አብ እንዴት ያውቀዋል? አንደኛ ልጁ እንደሆነ ነው የሚያውቀው። ማቴዎስ ምዕራፍ 3 ቁጥር 17 ላይ ምን ይላል? እነሆ ድምፅ ከሰማይ መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው። የሚወደው ምን? ልጄ። ስለዚህ አብ ክርስቶስን ልጄ ብሎ ይጠራዋል ማለት ነው። ስለዚህ ክርስቶስ ማን ነው? የእግዚአብሔር ልጅ ነው። ይህን ክርስቶስ ይላል ወይ? አዎ ይላል። እኔ የእግዚአብሔር ልጅ ነኝ ይላል። ደቀ መዛሙርቱን ጠይቋቸዋል። በኋላ እመጣበታለሁ፣ እነሱንም በእያንዳንዱ ስለሚነካ። አንደኛ እንደዚህ ነው የምለው። ይሄን ዮሐንስ ማቴዎስ ራሱ 17:5 ላይ ተመሳሳይ ሀሳብ ነው የምናገኘው። 17 ስንት ላይ? ማቴዎስ ምዕራፍ 17 ቁጥር 5 ላይ እርሱም ገና ሲናገር እነሆ ብሩህ ዳመና ጋረዳቸው፣ እነሆ ከዳመናውም በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ስለዚህ አብ ክርስቶስን ልጄ ይለዋል ማለት ነው። ልጄ ይለዋል ማለት ነው። ሁለተኛ እኛን ራሱ ከመጨረሳችን በፊት ግን ወደ ሁለተኛ ጴጥሮስ ስንሄድ ይሄ በተራራ በመገለጥ ተራራ ላይ ያለው ይሄ እንደዚህ ያለው አብ እንደሆነ እንድናቅ ማለት ነው። እንደዚህ የተናገረው ማን ነው? አብ ነው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 16 ላይ የእርሱም ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችን የኢየሱስ ክርስቶስን ኃይልና መምጣትን አስታወቅናቸው። ከገናናው ክብር በእሱ ደስ የሚለኝ የምወደው ልጄ ነው፣ ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋናን ተቀብሏልና ይላል። ስለዚህ በእርሱ ደስ የሚለኝ የምወደው ልጄ ነው ይህ ነው ስል እግዚአብሔር አብ ነው ማለት ነው። አብ ነው እንደዚያ ያለው። አብ ነው እንደዚያ ያለው። ዮሐንስ ደግሞ ስለዚህ ሲናገር እንዴት እንደሚገልጽ መጀመሪያ መጨረሻ ላይ በሰላምታ መልኩ የተገለጸው እናያለን። በጣም ጥሩ። ስለዚህ አብ ልጄ ነው ነው የምለው ማለት ነው ክርስቶስ። ሁለተኛ እንደ እርሱ መለኮት እንደሆነ ወይ ደግሞ አምላክ እንደሆነ አብ ይናገራል። Wow! ልጁ ማን ነው? አምላክነት አለው ማለት ነው። እንደማ? እንደ አብ። ምክንያቱም ምን ስለሆነ? ልጁ ስለሆነ። ዕብራውያን ምዕራፍ 1 ቁጥር 8 ላይ ስለ ልጁ ግን ቁጥር 7 ላይ ስለ መላእክትም ነው። ከዛ ቁጥር 8 ላይ ስለ ልጁም ነው። ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስትህም በትር የቅንነት በትር ነው። ስለዚህ አምላክ ሆይ ነው ያለው። በጣም ጥሩ። ልጁ አምላክነት አለው? አዎ። ምክንያቱም የአምላክ የእግዚአብሔር ልጅ ስለሆነ አምላክነት አለው። እንደማ? እንደ አባቱ። አንድ አምላክ አብ ነው ብለናል። ክርስቶስ አምላክነት አለው ብለን ስንል የአምላክ ልጅ ስለሆነ ነው ማለት ነው። Literal exactly ቀጥታ ትክክለኛ ልጁ ስለሆነ ነው። እውነተኛ ልጁ ስለሆነ ነው። By the way እኛ ስንሰግድለት ክርስቶስን የእግዚአብሔር ልጅ ነህ ብለን ነው የምንሰግድለት። አያችሁ፣ የእግዚአብሔር ልጅ ነው። ለምሳሌ ማቴዎስ ምዕራፍ 14፣ ማቴዎስ ምዕራፍ 14 ቁጥር 33 ለአንድ ሀሳብ ላንብብላችሁ። 14 ቁጥር 33 ላይ እንዲህ ነው የምለው፣ በታንኳይቱ የነበሩት በእውነት የእግዚአብሔር ልጅ ነህ ብሎ ምን ያደርጉለት ይላል? ሰገዱለት ነው ብሎ። በምን? በእውነት የእግዚአብሔር ልጅ ነህ ብሎ ሰገዱለት ነው ብሎ።
ስለዚህ ክርስቶስ በእውነት የእውነት የእግዚአብሔር ልጅ ነው። ዮሐንስ መልእክት ላይ፣ ዮሐንስ መልእክት ምዕራፍ ሁለተኛ ማለት ነው፣ ምዕራፍ 1 ቁጥር 3 ላይ እንደዚህ ነው የሚለው። ቁጥር 3 ላይ ከእግዚአብሔር አብ ከአብ ልጅ ከኢየሱስ ክርስቶስ ጸጋና ምሕረት ሰላምም በእውነትና በፍቅር ከኛ ጋር ይሆናል። እንግሊዝኛው ይህችን ቃል ስታነቡት in truth፣ በእውነት፣ he is the Son of God. Grace be with you, mercy and peace from God the Father and from the Lord Jesus Christ, the Son of the Father, in truth and love. በእውነት በፍቅር የአብ ልጅ የሆነ፣ ምክንያቱም ክርስቶስ የማን ልጅ ነው? የአብ ልጅ ነው። የእግዚአብሔር ልጅ ነው ስንል የአብ ልጅ ነው። ስለዚህ አንድ እግዚአብሔር የተባለ ማለት ነው አብ ነው ማለት ነው። ለዚህ ሁለተኛ ነጥብ ክርስቶስን እንዴት ነው የሚያውቀው አብ? እንደ እርሱ መለኮት እንዳለ ወይ ደግሞ እንደ እሱ አምላክ እንደሆነ አምላክ ብሎ ይጠራዋል። አምላክ ብሎ ይጠራል። ሶስተኛና ምናልባት ብዙዎቻችን ለመቀበል የሚከብድ ሶስተኛ፣ አብ የክርስቶስ አምላክ ነው። አብ የክርስቶስ አምላክ ነው። ይህም ማን ያለው? አብ ነው ያለው። አብ እኔ አምላክህ ነኝ ነው ያለው ለኢየሱስ ክርስቶስ። ቁጥር 9 ላይ፣ ዕብራውያን ምዕራፍ 1 ቁጥር 9 ላይ ጽድቅን ወደድክ አመፃን ጠላህ፣ ስለዚህ እግዚአብሔር አምላክህ ከጓደኞች ይልቅ በደስታ ዘይት ቀባህ። Wow! ስለዚህ አብ ለልጁ አምላኩ ነው ማለት ነው። አምላኩ ነው ማለት ነው። ቀጥታ ክርስቶስም እነኚህን repeat አድርጎ በቀጥታ እንደሚናገር እናያለን። ስለዚህ አምላኩ ነው ማለት ነው። ሶስተኛ ነጥብ ራሱ አብ ለልጁ አምላክ መሆኑን እንደሆነ ነው የሚያውቀው። ልጁ ለልጁ ማለት ነው። ልጁ የእሱ ልጅ እንደሆነ ያውቋል። አምላክነት እንደሆነ ያውቋል። ለራሱ ደግሞ የእሱ አምላክ እንደሆነ ያውቋል። ሌላኛው ደግሞ በደስታ ዘይት እንደቀባ ያውቃል። ምንድን ነው ይህ የደስታ ዘይት? ወይ ደግሞ አብ ልጁን በምንድን ነው የቀባ? በምንድን ነው የቀባ? ሁለተኛ ደግሞ ልጁን እንደቀባ ነው የሚያውቀው አብ። በምንድን ነው የቀባ ብለን ስንል ደግሞ ወደ ሐዋርያ ስራ ምዕራፍ 10 ቁጥር 38 እንሄዳለን። ቁጥር 38 እንሄዳለን። ምን ይላል? ቁጥር 38 ላይ እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው፣ እርሱም መልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔርም ከእርሱ ጋር ነበረና። ስለዚህ እግዚአብሔር ኢየሱስን በምን ቀባ? በመንፈስ ቅዱስ ነው የቀባ። Wow! ስለዚህ አብ ልጁን እንዴት ያውቃል? በመንፈስ ቅዱስ እሱን እንደቀባ ነው የሚያውቀው። ራሱ አምላክ እንደሆነላት ነው የሚያውቀው። የእሱን የመሰለውን አምላክነትን እንዳለው ልጅ እንደሆነ እንዳለ ነው የሚያውቀው። ልጅ እንደሆነ ነው የሚያውቀው። ይሄ አራት core ሀሳቦች ናቸው። ክርስቶስ እነኝን እንደዛው ነው የሚያውቀው ወይ? አንደኛ የእሱ ልጅ እንደሆነ ራሱን ያውቀዋል ወይ? አዎ አዎ። ዮሐንስ ወንጌል ምዕራፍ 10 ቁጥር 36 ላይ እንደዚህ ነው የምለው። 36 ላይ እንደዚህ ነው የምለው፣ የእግዚአብሔር ልጅ ነኝ ስላል ምን እያለ ነው ክርስቶስ? እኔ የእግዚአብሔር ልጅ ነኝ ስላልኩ እናንተ አብ የቀደሰውን ወደ ዓለም የላከውን ትሳደባለህ ትላላችሁን? የእግዚአብሔር ልጅ ነኝ ስላልኩ። ስለዚህ ክርስቶስ ራሱን ማን ነው ያለው? የእግዚአብሔር ልጅ ነኝ ነው ያለው። እሱም ብቻ አይደለም። ማቴዎስ ምዕራፍ 16 ላይ ደቀ መዛሙርትን እኔን ማን ትሉኛላችሁ ብሎ ሲጠይቅ ጴጥሮስ ምን ብሎ ነው የመለሰ? ቁጥር 15 ላይ፣ ቁጥር 16 ላይ ሲሞን ጴጥሮስን መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነው ያለው። ይህን ስል ኢየሱስ መለስና እንዲህ አለ፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ስጋና ደም አልገለጠልህም። ምክንያቱም አብ ብቻ ነዋ ልጁን የሚያውቀው። ስለዚህ ልጁ የእግዚአብሔር ልጅ እንደሆነ ለጴጥሮስ የገለጠ ማለት ነው አብ ነው። በምን? በመንፈሱ። በእናንተ የምናገረው የአባታችሁ መንፈስ ነው። ያ ደግሞ የልጁ መንፈስ ስለሰጠን ማለት ነው። በጣም ጥሩ። ስለዚህ ክርስቶስ የእግዚአብሔር ልጅ እንደሆነ ራሱን ያውቀዋል ማለት ነው። እኛም ለዓለም እንድንናገር የምስራች ብለን ወንጌል እንድንሰብክ የተሰጠን ክርስቶስ የእግዚአብሔር ልጅ ነው ብለን ለዓለም እንድንናገር ነው። እሺ፣ ክርስቶስ የእግዚአብሔር ልጅ ነው በሚለው ትምህርት ውስጥ ደግሞ ሌላ ትምህርት በጣም ገብዳ የሚታየው እግዚአብሔር አብ ነው ነው። ክርስቶስ የእግዚአብሔር ልጅ ነው ስንል አብ ደግሞ እግዚአብሔር ነው። የእግዚአብሔር ልጅና እግዚአብሔር አለ ማለት ነው። አብ እግዚአብሔር ሲሆን የእግዚአብሔር ልጅ ደግሞ ኢየሱስ ክርስቶስ ነው ማለት ነው። የእግዚአብሔር ልጅ ልጅነቱ ስለሆነ ደግሞ አምላክነቱ ከአብ ጋር በተመሳሳይ እንዳለው አብ የተናገረው ነገር ያስተምረናል ማለት ነው። ሌላ ሁለተኛ ነጥብ ከአብ ጋር ተመሳሳይ ወይ ደግሞ ማንነት እንዳለው divine እንደሆነ ልጁ ያውቃል። ምን ብሎ ተናግሮታል? እኔን ያየ አብን አይቷል። እኔን ያየ አብን አይቷል። ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን ብሏል። እኔና አብ አንድ ነን ስል ብዙ ነገርን ያጠቃልላል። የማንነት አንድነት፣ የዓላማ አንድነት፣ የሁሉም ነገር አንድነትን በውስጡ የያዘ ነው። እኔና አብ አንድ ነን። እንዴት ያለው አንድነት? አካላዊ physical oneness no። እኔና አብ አንድ እንደሆነ እነሱም አንድ የሆኑ ዘንድ ብሎ ዮሐንስ ወንጌል 17 21 በታች ተናግሯል። ስለሆነ ስለዚህ አንድ ልጁ እንደሆነ ያውቃል። ሁለተኛ ደግሞ አምላክነቱ ከአብ ጋር ተመሳሳይ እንደሆነ እንዳለው ክርስቶስ ይናገራል። ሶስተኛ አብ የእሱ አምላክ መሆኑን ጠንቀቅ አድርጎ ይናገራል። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 እንዲህ ይላል። 17 ላይ ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገራቸው አለ። ወደ አባቴና ወደ አባታችሁ፣ ወደ አምላኬና ወደ አምላካችሁ። አብ የልጁ አምላክ እንደሆነ ራሱን ያውቃል ብለናል። ልጁም ደግሞ አብ አምላኩ መሆኑን ያውቃል ብለናል። ራእይ ምዕራፍ 3 ቁጥር 12 ላይ እንደዚህ ይላል። 3:12 ላይ ቁጥር 11 ላይ እነሆ ቶሎ እመጣለሁ፣ ማንም አክሊልህን እንዳይወስድብህ ያለን አጽንተህ ያዝ። ድል ለነሳው በአምላኬ መቅደስ አምድ እንድሆን አድርጓለሁ፣ ወደፊትም ከዛ ከቶ አይወጣም። የአምላኬ ስምን የአምላኬን ከተማ ስም ማለትም ከሰማይ ከአምላኬ ዘንድ የምትወርደውን አዲስቷን ኢየሩሳሌምን አዲሱ ስሜንም በላዩ ላይ እጽፋለሁ፣ በእርሱ ላይ እጽፋለሁ። ስለዚህ አብን ማን ይላል ክርስቶስ? አምላኬ ይላል። ሌላ መንፈስ ቅዱስ ደግሞ አብ እሱን የቀባበት መንፈስ እንደሆነ የሞላበት መንፈስ እንደሆነ በዛ መልኩ ነው የሚያውቀው። ሉቃስ ምዕራፍ 4 ላይ 4:1 ላይ እንደዚህ ነው የሚለው፣ ኢየሱስም በመንፈስ ቅዱስ ሞልቶ መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመልሶ በመንፈስም ወደ ምድረ በዳ ተመርቶ ሄደ ይላል። በመንፈስ ቅዱስ ተሞላ፣ በዛው ኃይል ወደ ምድረ በዳ ሄደ ማለት ነው። Okay፣ ቁጥር 18 ላይ እንደዚህ ይላል፣ የነቢዩ የኢሳይያስ መጽሐፍም ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው። ማን ነው የተናገረው? ይሄ ክርስቶስ ነው የተናገረው። የጌታ መንፈስ በእኔ ላይ ነው። ይሄ ባይዞ ሲጠመቅ ነው የተፈጸመው፣ ወይ ደግሞ normally ያየ ነው ማለት ነው። በእርግብ መልክ ወረደበት፣ ኖረበት ነው የምለው። ኖረበት፣ remain on him፣ ተቀባ ማለት ነው። ባለባ እዛ ሲጠመቅ ምንድን ነው የሆነ? ተቀባ። በምንድን ነው ተቀባ? በመንፈስ ቅዱስ ተቀባ ሲጠመቅ ማለት ነው። እኛም እንደዛው እንቀባለን ማለት ነው፣ እንለያለን ማለት ነው። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና። ስለዚህ መንፈስ ቅዱስን አብ እንዴት ነው የሚያውቀው? ልጁን የቀባበት እንደሆነ በዛ መልኩ ነው የሚያውቀው። ልጁስ አብ እሱን የቀባበት እንደሆነ ያውቃል። በዛ መልኩ ነው የሚያውቀው ማለት ነው። ስለዚህ እንደ መጽሐፍ ቅዱስ አንድ አምላክ ማን ነው? ምናልባት ይሄ ለ introduction ነው፣ introduction ነው። በሰፊው ምናልባት እየርን በደንብ እናያለን። ሁለተኛ part እና እግዚአብሔር ከፈቀደን ሶስተኛ part እና አራተኛውን part ምናልባት እግዚአብሔር ከረዳን ቀጥለን እናያለን። ስለዚህ አንድ አምላክ ማን ነው? እንደ መጽሐፍ ቅዱስ ክርስቶስ እንደተናገረው፣ ጳውሎስ እንደተናገረው፣ ሙሴም እንደተናገረው አንድ አምላክ አብ ነው ማለት ነው። ክርስቶስስ የአብ ልጅ ነው። የእግዚአብሔር ልጅ፣ የአብ ልጅ፣ መለኮታዊነትን እንደ አብ ያለው፣ በመንፈስ ቅዱስ የተቀባ፣ እሱም መቀባቱ የሚገልጽ እሱ ነው ማለት ነው። ክርስቶስ ያው የእግዚአብሔር ልጅ ነው። ይሄን ትምህርት ወደ መጨረሻ ስናጠናቅቀው part 4 ን ስናይ ከቤተ ክርስቲያናችን መሰረታዊ እውነት ጋር እናገናኝና እንዴት ነው የተነሳ ነው? ከዚህ እውነት angle እስካሁን ከተናገርኩት የመጀመሪያ fundamental belief መሰረታዊ እውነትን አመጣና ከሱ ጋር አገናኝተን ይህ ትምህርት ምን ይመስላል የሚለውን ነገር እናያለን። በሰማነው ማኖር እንድንችል እግዚአብሔር ጸጋውን ያብዛልን። ይበልጥ ደግሞ እያነበብን እየጸለይን መኖር እንድንችል እግዚአብሔር ለሁላችንም አእምሯችንም አይናችንም ሁለ ነገራችንን ይክፈትልን። እግዚአብሔር ባርካችሁ። በመጸለይ የአሁኑን ፕሮግራም እናበቃለን። እንጸልይ። ቅዱስ ኃያልና አፍቃሪ አምላክ፣ እጅግ አድርገህ ትወደናለህ፣ እንደ ዓይንህ ብሌን ትጠነቀቅልናለህ። የዛ መረጋገጫ ኖሬን ዛሬን አይተናል። ለሁሉም ነገር እጅግ አድርገን እናመሰግናለን። አውቀን ደግሞ እንድንከተል እርዳን። በልጅ መንፈስ እንድትሞላን እንማጸናለን። በመንፈስ ቅዱስ ተሞልተን ለዓለም ማንነትን እንድናሳይ ስራውን እንድንጨርስ ደግሞ እርዳን። ለራሳችን አሳልፈህ አትስጠን። ሁሉም ነገር ተቆጣጠር። በምትወደው በልጅ በኢየሱስ ክርስቶስ ስም ለመን፣ አሜን።